ሰላም ሰላም፣ ጤና ይስጥልኝ ውድና የተከበራችሁ የዚህ YouTube channel ቤተሰቦች፣ ሰላም ለእናንተ ይሁን፣ እንደምናላችሁ። ለዛሬ አጠር ባለ ቪዲዮ የመጣሁላችሁ በተደጋጋሚ ብዙ ልጆች reliability መች ነው check የምናደርገው ብላችሁ ጠይቃችሁኛል። እሱን ልመልስላችሁ ብዬ ነው። Reliability እንደሚታወቀው አንድ researcher በተለይ construct variable፣ latent variable የምንለው ያለው researcher reliability ቀድሞ check ማድረግ አለበት። ወይም ደግሞ ለ construct item ኦቹ ያን construct ወይም latent variable በትክክል construct አድርገውታል ወይ፣ ገንብተውታል ወይ፣ አዋቅረውታል ወይ የሚለውን check ለማድረግ የምንጠቀምበት ነው reliability ወይም ደግሞ internal consistency የምንለው። በዋነኝነት እንግዲህ reliability check የሚደረገው በ Cronbach Alpha ነው። ሶስት stage ላይ reliability check ማድረግ ይኖርብናል። ብዙ ጊዜ ልጆች የሚያደርጉት ምንድነው? Data ቸውን ከሰበሰቡና regression ከሰሩ በኋላ reliability አልመጣለኝ የሚሉ ልጆች ያጋጥሙኛል። በመጀመሪያ ደረጃ data ከሰበሰባችሁ በኋላ reliability check ማድረጋችሁ ምንም ለእናንተ የሚሰጣችሁ ለውጥ የለውም። የ reliability ዋናው objective ምንድን ነው? እናንተ ያመጣችኋቸው item ኦች ወይም construct ያደረጋችኋቸው item ኦች ያን latent variable በትክክል ለክተውታል አልለኩትም የሚለው ነው። ይህን ማድረግ የምትችሉት ደግሞ data ከመሰብሰባችሁ በፊት ነው። Data ከሰበሰባችሁ በኋላ ምንም አይነት adjustment ልትሰሩ አትችሉም። የምታስወግዱት item ወይም variable measurement item አይኖራቸውም። ስለዚህ ከዛ በፊት ለምሳሌ አንድ researcher latent variable ኡን ከአራት ወይም ከአምስት item ኦች ጥያቄዎች አዋቅሮት ከሆነ እነዚህ አምስቱም እኩል ለዚህ variable contribute አድርገውለታል ወይ፣ construct አድርገውታል ወይ የሚለውን መገምገም ያለበት data ውን ከመሰብሰቡ በፊት ነው እንጂ data ከሰበሰባችሁ በኋላ የሚሆን ከሆነ ማስወገድ ያለባችሁን variable ላታስወግዱ ነው፣ መተካት ያለባችሁን ላትተኩ ነው ማለት ነው። ሌላው check የምታደርጉት ነገር እንግዲህ ምንድነው? Validity ነው። Validity examiner ኦች አይተው፣ ሁለት examiner ኦች፣ advisor ኣችሁ አይቶ፣ tool ኣችሁን፣ የ survey questionnaire ኣችሁን አይቶ በቃ ያስኬዳል፣ ከ reality ው ጋር የሚጣጣም ነው፣ ትክክል ነው፣ በዚህ ሰብስቡ ካላችሁ ለ validity በጣም በቂ ነው። Experts opinion ለ validity በቂ ነው። ስለዚህ በዛ ዘርፍ ላይ፣ በዛ field ላይ ያሉ expert ኦች አይተውት በቂ ነው ካሏችሁ፣ ትክክል ነው ያስኬዳል ካሏችሁ validity በቂ ነው። Validity ላይ ብዙ አትጨነቁ። በተለይ ለማስተርስ ተማሪዎች ነው ይህን የምላችሁ። PhD ተማሪዎች ከሆናችሁ በጣም ብዙ አይነት validity ዎች አሉ። እነ construct validity አለ፣ content validity አለ፣ ብዙ አይነት validity አለ። እሱ seriously ማሽኖችን ተጠቅማችሁ check ማድረግ አለባችሁ። ለማስተርስ ተማሪዎች ግን expert opinion፣ examiners opinion ማለትም proposal defense እያደረጋችሁ ሲለኩ questionnaire ኣችሁን አብረው አይተው ገምግመው አጽድቀውት ከሆነ ማለት ነው። Advisor ኣችሁ comment ካደረገበት ይህ ያስኬዳል ካላችሁ ለማስተርስ ተማሪዎች ለ validity በቂ ነው። ስለዚህ እሱን state ማድረግ ትችላላችሁ። Examiner ኦች አይተው አጽድቀዋል፣ advisor ኡ አይቶ አጽድቋል ብላችሁ state ማድረግ ትችላላችሁ ማለት ነው። Reliability ግን መጠንቀቅ አለባችሁ። የ data ችሁን ዋና data ችሁን ከመሰብሰባችሁ በፊት